ሰላም አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ የ YouTube ቤተሰቦቼ እንዲሁም ጓደኞቼ፣ እዚህም ሀገር ያላችሁ ኢትዮጵያም ያላችሁት ሰላም ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። በመጀመሪያ ኢትዮጵያ ላላችሁት ጓደኞቼ በጣም ነው የማመሰግነው። እኔ የምትከታተሉኝ አልመሰለኝም ነበረ። ስለምታዩኝ ብቻ በጣም ደስ ብሎኛል። ጀዛኩምላሁ ካይረን። ዛሬ ቪዲዮ እንዲረዝም አልፈልግም፣ በተለይ ሀገር የሚያዩት ከሆነ ማለት ነው። ዛሬ መልእክት አለኝ ከጓደኛዬ ከእህቴ ከኡሙ ካሊድ። ሳምንት ሆነን ይሄንን መልእክት አስተላልፊልኝ ብላ ካለችኝ ግን አልተመቻቸልኝም ነበረ። ዛሬ ይዤላችሁ መጥቻለሁ። ኢንሻአላህ አይታችሁትና ሰምታችሁት የምትጠቀሙበት አላህ ያድርጋችሁ። መቼም እኛ ዙሮ ዙሮ የልጅ ነገር ነው የሚወዘውዘን። ለምንም አላማ ኑሮና አይደለም YouTube እኔ እየሰራሁ ያለሁት ከጓደኞቼ ጋር ሁኜ ነው። እኔ አንድን ነገር ስሰራ ከጀርባዬም ደግሞ ጓደኞች አሉ በሀሳብና በምክር የሚረዱኝ ማለት ነው። እኔን እዚህ ፊት ለፊት ስለምታዩ ነው እንጂ እኛ እናቶች ትንሽ በልጆች ስለምንቸገር ነው፣ ወይም ልጆቻችን ለየት ያለ ችግር ስላለባቸው ማንኛውም እህቲማም ወይም ማንኛውም የምናስበው ነገር ስለ ልጆቻችን ነው እንጂ ስለ ሌላ ነገር አይደለም። አሁንም እሙ ካሊድ ያው አላህ ልጆቿን አፊያቸውን ይመልስላት። ሁለት ልጆች አላት እና ልጆቿ የአሰሰያ ችግር እና የሳል ችግር አለባቸው። ጉንፋንም ይዟቸው ወደ ሳል ይቀየርና በጣም ይስላሉ። ከዛ ደግሞ የመተንፈስ ችግር ይቸገራሉ ማለት ነው። እና ስትነግረኝ የዛሬ 2 ወር አካባቢ ይሄ ኮሮና ቫይረስ ትምህርት ቤት ሳይዘጋ በፊት የመጀመሪያ የእሷ ልጅ ነው ከትምህርት ቤት የቀረው ማለት ነው። እና ለምን በጣም ያስለዋል ደግሞ ያፍነዋል። ስለዚህ እቤት እንድታስቀምጠው ነበርና አስተማሪዎቿ የነገሯት እቤት ውስጥ ነበር አለች። በሆነ አጋጣሚ ወደ ሀዲቃ መጫወቻ ቦታ ይዤው ወጥቼ አንዲት የሀገሬ ልጅ አገኘሁኝና ስለ አንድ መድኃኒት ነገረችኝ አለችኝ። ይሄም መድኃኒት ምንድነው? የዘይቱን ቅጠል ወይም ደግሞ የጀዋፋ ቅጠል ማለት ነው። ሀገራችን እንግዲህ በጣም ያለ ፍሬ ነው። ይሄ አትክልት ነው። በጣም ደስ የሚል ነው። ስዕሉን ላሳያችሁ። ይሄ ማለት ነው የዚህ ቅጠሉ ማለት ነው። እዚህ እኛ አጣር ቤት ነው የምንገዛው። እርጥቡን እንኳ ማግኘት ይቸገራል ሰው። በሌላ በ YouTube ላይ ሳይ እርጥቡንም ሲያደርጉ አይቻለሁኝ፣ ግን ደረቁንም ሲያደርጉ አይቻለሁ። እንደ ማንኛውም ቅጠል የደረቀ ቅጠል ነው የሚመስለው። በስሙ ነው ለይታችሁ የምትገዙት ማለት ነው። እና እንዴት ነው የምታደርገው? እሙ ካሊድ እንደነገረች ከሆነ የሆነ እንደዚህ በእጄ እፍን አንስቼ ለቅለቅ አደርገዋለሁኝ አለች። ካለቀለቀች በኋላ ወስዳ በእንትን ታፈለዋለች፣ እንደዛ አይነት ነገር ላይ ጨምራ ለአንድ ደቂቃ ብቻ አፈለዋለሁኝ አለች። ለአንድ ደቂቃ ብቻ አፍልታ ለትልልቅ ሰው ትኩሱን ነው የሚጠጡት። ራሷም እንደነገረች ከሆነ ትኩሱን ነው የሚጠጡት አለች። ህፃናት ልጆች ግን እንደ ሻይ ትኩስ ነገር መጠጣት ስለማይችሉ ትንሽ ለሰስ ካለ ወይም በረድ ካለ በኋላ እናጠጣቸዋለን አለችኝ። እና መድኃኒቱን ይሄንን ቅጠል ለልጆች አጠጭ ብላ ያለቻት ሴትዮ ራሱ ስትነግራት በ2 ቀን በ3 ቀን አይደለም ቢያንስ 6 ቀን 7 ቀን አጠጫቸው ብላይ ስለነበረ ሳጠጣቸው 2 ቀኑንም 3 ቀኑንም ምንም ያየሁት ለውጥ የለም አለች። ምንም በቃ እኔ ግን ዝም ብዬ ተስፋ ካለመቁረጥ ለልጆቼ እያፈላሁኝ እሰጣቸው ነበር አለች። እና ልክ ሰባተኛው ቀን ላይ ማሳል የሚባለውን ነገር ልጆቼ አቆሙ አለች። እስካሁን እስካለሁበት ሰዓት ድረስ ልጆቼ ሳልም ይሁን ማፈንም ይሁን ደረታቸው የመታፈን ባህሪ ይሄ 2 ወር ሊሆነኝ ነው። አዚዛ ሆስፒታልም አልሄድኩም፣ በየሳምንቱ ሲሄድ የነበረ ሆስፒታልም አልሄድኩም። ልጆችም ስለውም አፍኗቸውም አያውቅም። እና ይሄ ነገር በጣም እኔ ተቸግሬ ስለነበረ ይሄን መድኃኒት ስለተገኘልኝ በጣም ውስጤ ተደስቷል። እና ስንት እናቶች አሉ የሚጨነቁ በልጆቻቸው። በተለይ ደግሞ ይሄ የመታፈን ሁኔታ በጣም ነው በህፃን ልጆች የሚያጨናንቀው። ለትልቅም በአሁኑ ባለንበት ሁኔታ እንደምታዩት የሚያጨናንቅ ነው። እና ልጆቿ ሁልጊዜ ሆስፒታል ሂደው ኦክስጅን ይወስዱ ነበር። አሁን አልሐምዱሊላ በሆስፒታልም በር ላይ አይረግጡም ማለት ነው። ማሳል አቁሞላቸዋል። የሚታፈኑት ነገር የሉም። ልጆቿ በጣም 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 ሰላም ናቸው፣ ጤና ናቸው በአሁን ሰዓት እና ማሻላ ተባረክ ረህማን። እና ብዙ እናቶች አሉ እንደዚህ ለልጆቻቸው በቤት ውስጥ አንዳንድ ቤት ውስጥ እርጡባ ያለው ቤት አለ። እርጡባ በአማርኛ ምንድን ነው አላውቅም።
እና እንደዚህ የማይመች እንትን ያለው ቤት ውስጥ አሰስያ ይመጣል ማለት ነው። በዛ ሰዓት ይሄ የአፍንጫ መታፈን፣ የሳል፣ የደረት መታፈን ምናምን ይፈጠራል ማለት ነው። ለዛ ይሄ የዘይቱን ቅጠል ወይም ደግሞ የጀዋፋ ቅጠል በጣም ጥሩ መድኃኒት ነው ብላለች እሙ ካሊድ። ይሄው እኔ እዚህ ጋር አፍልቼዋለሁኝ ለአንድ ደቂቃ። እስኪ ከለሩን ምን እንደሚመስል ላሳያችሁ ማለት ነው። ቢስሚላህ እናጠለውና እኔ ለመጀመሪያ ጊዜ ሳፈላው እንግዲህ አሁን መቅሪብ አዛን ሲል ኢንሻአላህ እቀምሰዋለሁ ጣዕሙ ምን እንደሚል። ከለሩ በጣም ደስ ይላል። ሽታ ሱብሃንአላህ፣ ሽታው ራሱ በጣም ቆንጆ ሽታ ነው ያለው። ሱብሃንአላህ፣ የጣዕሙን ነገር ከፍጡር ጋር ይታወቃል ማለት ነው። እስኪ እናቶች እንግዲህ ልጆቻችሁ አሰሰ ያለባቸው፣ የሳል ችግር ያለባቸው፣ የደረት መታፈን ችግር ላለባቸው ልጆች ወይም ትልልቅ ሰዎች ይህንን ቅጠል አፍልታችሁ ለቤተሰቦቻችሁ መድኃኒት ነው ስጧቸው። አላህ መድኃኒት ያደርግላቸው። እኔ ዩቱብ ውስጥ ገብቼ ሳይ ለስድስት አይነት ነገር፣ ለስድስት በሽታ መድኃኒት እንደሆነ ነው የሚናገሩት። ግን እኛ ለዚህ ለደረት አሰስያ ወይም ለሳል፣ ይሄ በልቃም መውጣት የማይችል፣ እዚህ ጋር እፍና አድርጎ የሚያስቸግራቸው ሰዎች ለሱ መድኃኒት ነው። አላህ ከመድኃኒቱ ጋር ያገናኛችሁ። ይሄንን መልእክት እሙ ካሊድ አስተላልፊ ብላኛለች። ኢንሻአላህ በሰማችሁት የምትጠቀሙ አጅሩን አላህ የሚጽፍልን አላህ ያድርገን። ለልጆቻችን ዱአ አድርጉላቸው። እሙ ካሊድ ይሄንን ቪዲዮ ስታይ እኔ የተሳሳትኩት ነገር ካለ በታች በ comment አስተካክሊ። አማና እኔ አማናሽን ተቀብዬ አስተላልፍ ያለሁኝ፣ ግን ሰው ነኝና ከተሳሳትኩኝ ደግሞ አንቺ ከታች ገብተሽ በ comment አስተካክሊልኝ እልሻለሁኝ ሀቢበቲ። ሌላ አንድ ሌሎች እህቶች ጋር፣ ስራ ላይ ያሉ እህቶች ጋር እያወራሁ ነበርና በጣም የተማረሩበት ነገር አለ። ስራ ቦታቸው ኩዳር አትክልት ተገዝቶ ሲመጣ አሁን በዚህ በኮሮና ቫይረስ የተነሳ አጥባችሁ ተላጅ አስገቡት፣ ፍሪጅ ውስጥ አስገቡ ይሏቸዋል። ፍሪጅ ታጥቦ ኩዳር፣ ይሄ ኪያር፣ ከስ ምናምን ማንኛውም አትክልት ታጥቦ ወደ ፍሪጅ በሚገባበት ሰዓት ቶሎ ነው የሚበላሸው። እንዲሁም መጥቶ ገብቶ ይበላሻል፣ እንኳን ታጥቦ ገብቶ ማለት ነው። በዛ ሰዓት እህቶቼ በጣም ነው የሚቸገሩት። ስራ በቃ ስራ ይፈጥርባቸዋል። በየቀኑ ከተላጃ ወይም ከፍሪጅ አውጥተው እንዲተነፍስ ማድረግ፣ ውሃ እንዳይፈጥር ማድረግ ምናምን፣ እንዳይበላሽ ማለት ነው። በተለይ ኪያር በቀላሉ ነገር የሚበላሽ ነው። በጣም በቀላሉ ይበላሻል። ሎሚ ሳይቀር በአሁኑ ሰዓት ደግሞ እየተበላሸ ነው። ምን እንደሆነ አላውቅም። አሁን ሎሚና ካሮት ብዙ ጊዜ ይቆያሉ፣ ግን በአሁኑ ሰዓት ይበላሻሉ። ምንድነው ችግሩ አላውቅም። ለዚህ ነገር በጣም መፍትሄ አለ ሀባይቢ፣ በጣም ቀላል የሆነ መፍትሄ አለ። ምን ታደርጋላችሁ መሰላችሁ? አትክልቱ መጣ፣ አጥባችሁት ወልውላችሁ ካደረቃችሁት በኋላ የሩዝ ጆንያ ታውቃላችሁ? ጆንያ ይሄ ቡኒው የሩዙ ሩዝ የሚመጣበት፣ እሱን ሩዙን ትገለብጡና እዛ ኪሱ ሩዙ ኪስ ውስጥ ትከቱታላችሁ። انتبهوا ተጠንቀቁ። የስኳር ኪስ አይደለም ያልኩት፣ ነጩ አይደለም። ጆንያው በአማርኛ እንግዲህ ጆንያ መሰለኝ። ጆንያው ቡኒው፣ okay፣ ቡኒ ከለሩ ጭድ ነገር ነው። እንደዛ ከሆነ ነገር ተፈትሎ ነው የሚሰራው። እና እዛ ውስጥ ማንኛውንም አትክልት በተለይ አረንጓዴ ነገሮችን እዛ ውስጥ አስገብታችሁ ተላጃ ብታስቀምጡት 2 ወር ይቀመጣል፣ አይበላሽባችሁ። ልብ ብላችሁ ከሆነ አሁንም አስተንትኑት እስኪ። አትክልት ተራ ስትሄዱ ወይም አትክልት የሚሸጡ ሰዎች አትክልታቸውን በተለይ ሰባነክ፣ ሰላጣ፣ ኪያር፣ ኩዝበራ፣ ብግዶነስን ምንድን ነው የሚያለብሱት? ኪስ ፌስታል እኮ አይደለም የሚያለብሱት፣ ጆንያ ነው የሚያለብሱት። ጆንያውን ከላይ ጣል ያደርጉበትና ውሃ ያርከፈክፉበታል። ከለሩ እንዳይቀየር፣ እንዳይበላሽ፣ እንዳይጠነዝል አድርጎ ለረጅም ሰዓት ይይዝላቸዋል ማለት ነው። እናንተም በየቀኑ ስታዋጡ ስታገቡ ከምትውሉ፣ ከፍሪጅ ጋር ስትታገሉ ከምትውሉ፣ አንድ ጊዜ የመጣላችሁን አትክልት ኩዳር ማለት ነው አጥባችሁ አድርቃችሁ እዛ ሩዝ ጆንያ ውስጥ አስገብታችሁ ወደ ተላጅ አስገቡት። በፍጹም አይበላሽም። በጣም ስራ ይቀልላችኋል። አላህ ከእናንተ ጋር ይሁን። እኔ ትንሽም ትንሽም ማዕሉማት ብትሆን ለእናንተም ለእኔም ትጠቅማለች።
እኔ ማወቅ የምፈልገው ነገር እናንተ የምታውቁት ይኖራል። ለእናንተ ቀላል ነው፣ ለእኔ ግን ከባድ ነው ማለት ነው። እኔ ይሄንን ነገር ብዙ ሰው ይሄን ነገር ያውቃል። እኔ ራሴ ፌስቡክ ላይ ይሄንን ነገር አይቼዋለሁ። ግን ብዙ ልጆች ወይም ልብ አይሉትም፣ ይረሱታል፣ ወይም ደግሞ አያውቁትም። እና ይሄንን ነገር በተለይ አሁን እዚህኛ ጋር ያላችሁ ልጆች አሁን በጣም ስራ ስለሚበዛ ማንኛውም ነገር ታጥቦ ስለሆነ የሚቀመጠው ስራ ይበዛባችኋል። በየቀኑ አትክልት እያወጣችሁ ከምታጥቡ ከምትደክሙ ይሄንን system ተጠቀሙ። እዩትና ከታች በ comment ግለጹልኝ ምን ያክል እንደሚያሳርፋችሁ። ኢንሻአላህ በሰማነው ነገር የምንጠቀም አላህ ያድርገን። አጋጣሚ ሆኖ በአገላለጽ ተሳስቼ ከሆነ አውፍ በሉኝ፣ በ comment አስተካክሉኝ። ጀዛኩምላሁ ከይረን ሀባይቢ፣ እወዳችኋለሁ። ቻው ቻው።